ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በገዢው ፓርቲ ባለስልጣናት መካከል የሚታዩ መፋጠጦች ሀገራዊ ቀውስ ሊያስከትሉ እንደሚችሉ ኢዜማ አስጠነቀቀ። ትግሉ ተጠናክሮ ይቀጥላል ሲል ባልደራስ አስታወቀ። የመርከብ የዕቃ ማጓጓዣ ላይ የተደረገው ከፍተኛ የዋጋ ጭማሪ የሀገሪቱን ገቢና ወጪ ንግድ ፈተና ላይ ጥሎታል ተባለ። የቤቶች ኮርፖሬሽን አንበሳ ፋርማሲና ኒዮን አዲስን በተመለከተ ምላሽ ሰጠ። በገዢው ፓርቲ ባለስልጣናት መካከል የሚታዩ መፋጠጦች ሀገራዊ ቀውስ ሊያስከትሉ እንደሚችሉ ኢዜማ አስጠነቀቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመንግስት አካላት መካከል የሚታዩ መፋጠጦች እንዲረግቡ ካልተደረጉ አጠቃላይ ሀገራዊ ቀውስ ሊያስከትሉ ይችላሉ ሲል አስጠነቀቀ። ፓርቲው በሀገርና በሕዝብ ላይ እየደረሰ ነው ላለው እያንዳንዱ መከራ ገዢው ብልጽግና ፓርቲ ተቀዳሚ ተጠያቂ እንደሚሆን አሳስቧል። ኢዜማ ይህን ያለው ትላንት ሐሙስ ሚያዝያ 6 2014 በወቅታዊ ጉዳዮች ላይ ባወጣው መግለጫ ነው። ኢትዮጵያ ኢንሳይደር መግለጫውን ተከታትሎ እንደሚከተለው ዘግቦታል። ኢዜማ በትላንትናው መግለጫው ገዢው ብልጽግና ፓርቲ አገራዊ ፓርቲ ነኝ ቢልም በባለስልጣናቱ መካከል ከሰሞኑ የተስተዋለው ንትርክ በተግባር የብሔር ፓርቲ መሆኑን በአደባባይ ማስመስከሩን ገልጿል። ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች ተናበውና ተቀናጅተው ሀገራችን ከገጠማት ዘርፈ ብዙ ፈተና ለማውጣት በጋራ በመስራት ከህዝቡ አንድ እርምጃ ቀድመው የመፍትሄ ሀሳብ ማቅረብ ሲገባቸው መሽቶ በነጋ ቁጥር እርስ በርስ እየተናከሱ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ ለሀገር ስጋት ሆነዋል ሲል ኢዜማ በመግለጫው አትቷል። በገዢው ፓርቲ ውስጥ የሚፈጠርን የስልጣን ሽኩቻ ለማሸነፍ ህዝብን ከህዝብ ማጋጨት ከችግሩ የማምለጫ ስልት ተደርጎ በተደጋጋሚ ተወስዷል ሲል ኢዜማ ከሷል። ይህን አካሄድ እጅግ አሳዛኝና አሳፋሪ እውነታ ሲል የተቸው ተቃዋሚ ፓርቲው የመንደራቸው አውራ ለመሆን የሚታትሩ የብልጽግና አመራሮች ከዚህ አስነዋሪ ድርጊታቸው ሊታቀቡ ይገባል ሲል አሳስቧል። ኢዜማ በአዲስ አበባ ስቴዲየም አካባቢ በሚገኘው ዋና ጽሕፈት ቤቱ በሰጠው በዚሁ መግለጫ የተገኙት የፓርቲው ሊቀመንበር አቶ የሺዋስ አሰፋ በእኛ እምነት ካልቻሉ ስልጣናቸውን አስረክበው በር ዘግተው ነው እንደሌላው ፓርቲ ተደባደቡም ተጨቃጨቁም ማድረግ ያለባቸው። ህዝብ ትከሻ ላይ የራስን ስሜት መገንፈል አይቻልም። አስቦ መናገር፣ አስቦ መተግበርና በኃላፊነት መንቀሳቀስ ያስፈልጋል። ይሄ ትዕቢት የዓመታት አይደለም የወራት ዕድሜ የለውም። በጣም ብዙ ትዕቢተኛ ሲተነፍስ ያየንበት ሀገር ስለሆነ ትዕቢት የማያዋጣ መሆኑን በዚሁ አጋጣሚ ተናግረን ማለፍ እንፈልጋለን ሲሉ ጠንከር ያለ አስተያየት ሰጥተዋል። በኢትዮጵያ አሁን የሚታየው መገፋፋት በሁለት ኃይሎች መካከል የሚካሄድ መሆኑን ኢዜማ ጠቁሟል። ፓርቲው የመጀመሪያዎቹን ኃይሎች በማያልቅና በማይጠረቃ የዘውግ ፖለቲካ ፍላጎት ሀገርን በቋሚነት መበዝበዝ የሚፈልጉ ሲል የጠራቸው ሲሆን፣ በሌላ ወገን የተሰለፉትን ደግሞ በደረሰባቸው በደል የቆሰሉና እልህ የተጋቡ ዜጎች መሆናቸውን ፓርቲው በመግለጫው አመልክቷል። የእነዚህ ኃይሎች ጽንፍ ለጽንፍ ሆኖ መጓተት ከዕለት ወደ ዕለት ብዙ ዋጋ እያስከፈለን ይገኛል ሲልም አጽንኦት ሰጥቷል። ይህን የመሰለ መንገድ መከተል ከመጠፋፋት በዘለለ ወደ መፍትሄ በጭራሽ የማያደርስ መሆኑን የገለጸው ኢዜማ ብልጽግና ፓርቲ እንደቀደመው ጊዜ ያሻኝን ባሰኘኝ ሰዓት እፈጽማለሁ ብሎ በሚሄድበት አጓጉል መንገድ በሚፈጠር ችግር በሀገርና በሕዝብ ላይ ለሚደርሰው ለእያንዳንዱ መከራ ተቀዳሚ ተጠያቂ እንደሚሆን ለማሳወቅ እንወዳለን ብሏል። ኃላፊነት የጎደለው የገዢው ፓርቲ የመከፋፈል አካሄድ በዚሁ እስከቀጠለ ድረስ አስከፊው መከራችን ቀንበሩን እየጨመረ መሄዱ የማይታበል ሀቅ በመሆኑ በሀገሬ ጉዳይ ያገባኛል የሚል ሁሉ ተቀራርቦ ሊሰራ ይገባል ሲል ኢዜማ ጥሪ አቅርበዋል። እንደ ሀገር የተደቀኑብንን ችግሮች ጥልቀትና ግዝፈት በግብታዊነትና በእልህኝነት የሚፈቱ ስላልሆኑ በመነጋገር መግባባት ላይ መድረስ ብቸኛው አማራጫችን መሆኑን በማመን ሁሉም አካላት ሀገርን አስቀድመው በሰከነ መንገድ ሊነጋገሩ ይገባል ሲልም ለችግሩ በውይይት መፍትሄ ሊበጅለት እንደሚገባ አሳስቧል። በኢትዮጵያ እየተስተዋሉ ባሉ የጸጥታ ችግሮችና ሀገሪቱ የተደቀነባትን አደጋ በተመለከተ መፍትሄ ለማፈላለግ ኢዜማ ተጨባጭ ውጤት ሊያመጣ የሚችል ውይይት ከሚመለከታቸው ከባለድርሻ አካላት ጋር የማካሄድ ውጥን እንዳለውም አስታውቋል። ኢዜማ በዚሁ መግለጫው ከጸጥታና ተያያዥ ጉዳዮች በተጨማሪ በኢትዮጵያ ያለውን የኑሮ ውድነት፣ የከተማ መሬት ወረራና የቤቶች ልማት ችግር ጉዳዮችን በስፋት ዳስሷል።
ትግሉ ተጠናክሮ ይቀጥላል ሲል ባልደራስ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ሚያዝያ 7 2014 ዓ.ም ባወጣው ወቅታዊ መግለጫ እንዳስታወቀው ከ41 ቀናት እስር በኋላ በጅምላ የታፈሱት የአዲስ አበባና የባልደራስ ወጣቶች ትላንትናና ዛሬ ከእስር በዋስትና ተለቀዋል። ወጣቶቹ በእስር ላይ በነበሩበት ጊዜ ፖሊስ ለፍርድ ቤት በተደጋጋሚ ባቀረበው ክስ ወጣቶቹ በአድዋና በካራማራ ክብረ በዓላት ላይ ሁከትና ብጥብጥ በማነሳሳት ሕዝብ በመንግስት ላይ እንዲያምጽ፣ የመንግስት ባለስልጣናትን በአደባባይ በመሳደብ ተግባር ላይ አግኝቻቸዋለሁ ማለቱን አስታውሶ ፖሊስ በዚህ መንገድ የ14 ቀናት የጊዜ ቀጠሮ ከተቀበለ በኋላ የህዝብ ትራንስፖርት የሌለበት በመሆኑ ወጣቶቹ በወዳጅ ዘመዶቻቸው በቀላሉ ሊጠየቁ ወደማይችሉበት የአባ ሳሙኤል እስር ቤት በመውሰድ እጅግ አስቸጋሪ በሆነ ሁኔታ ውስጥ ለ41 ቀናት በእስር አንገላቷቸዋል ብሏል። የአባ ሳሙኤል እስር ቤት ግንባታው ገና ያላለቀ በመሆኑ በቂ ውሃ፣ በቂ መጸዳጃ፣ በቂ ምግብ ወዘተ የለውም። በዚህም ሳቢያ ወጣቶቹ በረሃብ፣ በውሃ ጥም፣ በንጽህና ጉድለት ፍዳቸውን አይተዋል። ይባስ ብሎም የአጼ ምኒልክ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማና የአድዋ ድል ምስል ያለባቸው ልብሶች ለብሰው ፍርድ ቤት እንዳይቀርቡ ክልከላ ተደርጎባቸዋል ሲልም አክሏል። የዚህ ሁሉ ዓላማ ወጣቶቹ ፖለቲካን እርግፍ አድርገው እንዲተዉ የነበረ ቢሆንም በተቃራኒው ይበልጥ ጸንተው በመቆም ለመላው ሀገር አርአያ ሆነዋል ያለው ባልደራስ በእነዚህ የአዲስ አበባና የባልደራስ ወጣቶች በእጅጉ እንደሚኮራና ትግሉ ተጠናክሮ እንደሚቀጥልም አስታውቋል። የባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ትላንት በትዊተር ገጻቸው በጅምላ የታፈሱት የአዲስ አበባ ወጣቶች ማምሻውን በከፊል ተፈተዋል፣ ፍቺው ነገም ይቀጥላል፣ እነሱ ከተፈቱ እኔም ወደ አሜሪካ ሄጄ ቤተሰቤን ላይ ነው ብለው ነበር። የመርከብ የዕቃ ማጓጓዣ ላይ የተደረገው ከፍተኛ የዋጋ ጭማሪ የሀገሪቱን ገቢና ወጪ ንግድ ፈተና ላይ ጥሎታል ተባለ። በዓለም አቀፍ ደረጃ በከፍተኛ ደረጃ የጨመረው የመርከብ የዕቃ ማጓጓዣ ዋጋ የኢትዮጵያ መርከቦችንም የታሪፍ ለውጥ እንዲያደርጉ አስገድዷቸዋል። ዘገባው የዋዜማ ሬዲዮ ነው፣ እንደሚከተለው ይቀርባል። ዋዜማ የተመለከተችው አዲስ የመርከቦች የዕቃ ማጓጓዣ ተመን በምንዛሪ እጥረት፣ በዋጋ ግሽበትና ከጦርነት ጋር በተያያዘ የተዳከመውን የኢትዮጵያ ኢኮኖሚ የሚፈታተን አዲስ አደጋ ሆኗል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ድርጅት ካዘጋጀው ባለ 15 ገጽ ሰነድ እንደተረዳነው ከአንዳንድ ወደቦች ዕቃ ለመጫን በፊት ከነበረው ዋጋ እስከ 6 እጥፍ ጭማሪ ተደርጓል። እስካሁን ጥቅም ላይ የነበረው የምርቶች የመርከብ ማጓጓዣ ዋጋ ተመን በሰኔ 2012 ዓ.ም የወጣው ነበር። ከመጋቢት 26 2014 ዓ.ም ጀምሮ ተግባራዊ የሆነው አዲሱ ተመን ደግሞ በኢትዮጵያ የባህር ትራንስፖርትና ሎጂስቲክ ኢንተርፕራይዝ ይፋ ሆኗል። በርካታ የኢትዮጵያ አስመጪዎች ከሚጠቀሙት ከቻይና ሸንዘን ሼኩ ወደብ ለሚነሱ መርከቦች የተቀመጠው መጓጓዣ ታሪፍ ከፍተኛ ጭማሪ የታየበት ነው። በ2012 ዓ.ም ሰኔ ወር ላይ ወጥቶ እስከ ቅርብ ጊዜ ድረስ ሲያገለግል የነበረው ተመን ከዚህ ወደብ 12 ሜትር ርዝመት ያለው ኮንቴነር ወይም የዕቃ ማጓጓዣ የብረት ሳጥን የተጫነ ዕቃን በመርከብ ወደ ጅቡቲ ወደብ ለማጓጓዝ የሚጠየቀው ዋጋ 1750 የአሜሪካ ዶላር ነበር። አሁን ተግባራዊ በተደረገው ተመን ደግሞ ከዚሁ ተመሳሳይ ወደብ ዕቃ የያዘ 12 ሜትር ርዝመት ያለው ኮንቴነር በመርከብ አጓጉዞ ጅቡቲ ወደብ ለማድረስ የተቀመጠው ዋጋ 11935 የአሜሪካ ዶላር ነው። የዚህና ከአብዛኛው የቻይና ወደቦች በሚደረገው የመርከብ መጓጓዣ ዋጋ ላይ ከፍተኛ ጭማሪ የተደረገባቸው መሆኑን የተመለከትነው የዋጋ መዘርዝር ያሳያል። ከተባበሩት አረብ ኤሚሬቶች ካሉ ወደቦች በሚነሱ መርከቦች ላይም እንዲሁ የዋጋ ጭማሪ ተደርጓል። በርካታ የኢትዮጵያ አስመጪዎች ከተባበሩት አረብ ኤሚሬቶች ወደቦች ጀበል አሊና ሻርጃ ወደቦች የሚነሱ የኢትዮጵያ መርከቦችን ይጠቀማሉ። ከሻርጃ ወደብ በ2012 ዓ.ም 12 ሜትር ርዝመት ያለው ኮንቴነር ለመጫን ዋጋው 2260 ዶላር ሲሆን አሁን በወጣው ተመን ወደ 4005 የአሜሪካን ዶላር ጨምሯል። ከጀበል አሊ ወደብ ደግሞ 2580 ዶላር የነበረው 12 ሜትር ርዝመት ያለው ኮንቴነር ማጓጓዣ ዋጋ 4665 ዶላር ሆኗል። እንዲሁም ከቱርክ ኢስታንቡል ወደብ 2242 ዶላር የነበረው ማጓጓዣ 3000 ዶላር ሆኗል። ሶስቱ ሀገራት ብዙ የኢትዮጵያ ገቢ ምርቶች የሚመጡባቸው የሀገራት ወደቦች ሲሆኑ የመርከብ ማጓጓዣ ዋጋ የጨመሩባቸው ናቸው። በሌሎች ሀገራት ወደቦችም የመጓጓዣ ዋጋ ጭማሪ ታይቷል። የዓለም የባህር ትራንስፖርት ላይ የታየው ጭማሪ እንዲሁም ከኮሮና ቫይረስ መከሰት በኋላ በዓለም የንግድ ስርዓት የተከሰተው የኮንቴነር እጥረትና የዋጋ ውድነትም ለማጓጓዣ ዋጋው ጭማሪ በምክንያትነት ተጠቅሷል።
የዋጋ ጭማሪው ሀገር ውስጥ የሚገቡ ምርቶች ላይ ተጨማሪ የዋጋ ንረት ያስከትላል የሚል ስጋትን ፈጥሯል። ኢትዮጵያ ውስጥ የመርከብ ማጓጓዣ ዋጋ መጨመር የሚፈጥረው የምርቶች የዋጋ መናርም በሁለት ምክንያቶች አሉታዊ ጎኑ የከፋ ነው። አንዱ የመርከብ ዋጋ የጨመረው በሺ የሚቆጠር ዶላሮች ብቻ ሳይሆን የብር የምንዛሬ ተመን በእጅጉ በተዳከመበት ወቅት በመሆኑ የሚፈጥረውን የዋጋ ንረት ከፍ ያደርገዋል። በሌላ በኩልም አስመጪዎች ሀገር ውስጥ ባለ የውጭ ምንዛሪ እጥረት ሳቢያ በባንኮች አማካኝነት ከምርት ላኪዎች ጋር በሚፈጥሩላቸው ትስስር ለአንድ የአሜሪካ ዶላር ከነኮሚሽኑ እስከ 70 ዶላር እየከፈሉ የምርት ማስመጫውንና ማጓጓዣውን ስለሚከፍሉ ለእያንዳንዱ ምርት የሀገር ውስጥ ገበያ መሸጫ የሚጠይቁትን ዋጋ ያንረዋል። የኢትዮጵያ የዋጋ ንረት ከወራት ወዲህ ከ30% በላይ ነው። ዘገባው የዋዜማ ሬዲዮ ነው። የቤቶች ኮርፖሬሽን አንበሳ ፋርማሲና ኒዮን አዲስን በተመለከተ ምላሽ ሰጠ። የታዋቂው አንበሳ ፋርማሲ የኪራይ ውል ስለመቋረጡ ትላንት ህንፃው ሊፈርስ ስለመሆኑ ደግሞ በተደጋጋሚ መነገሩ ይታወሳል። የፌዴራል ቤቶች ኮርፖሬሽን ዛሬ ባወጣው መግለጫ በአዲስ አበባ ከተማ የሚገኙ ቤቶች ይዞታዎችና ዕድሜ ጠገብ ታሪካዊ ቤቶች ቅርጽና ይዞታቸውን ሳይቀይሩ አስፈላጊውን እድሳትና እንክብካቤ እንዲያገኙ እያደረገ እንደሚገኝ አስታውቋል። ኮርፖሬሽኑ ምዕተ ዓመታትን ያስቆጠሩ ታሪካዊ ቤቶች ከትውልድ ትውልድ እንዲተላለፉ የማድረግ ኃላፊነቱን እየተወጣ እንደሚገኝ ገልጿል። በአዲስ አበባ ከተማ በቅርስነት የተመዘገቡ ቤቶች ከትውልድ ወደ ትውልድ በቅርስነት ተሻግረው የመገኘታቸው ሚስጥርም የፌዴራል ቤቶች ኮርፖሬሽን እንደ ተቋም በመኖሩ መሆኑን ኮርፖሬሽኑ ጠቁሟል። በመሆኑም አንበሳ ፋርማሲና ኒዮን አዲስ የተባሉ ድርጅቶች በኪራይ ሲገለገሉበት የነበሩበት ቤቶች የፌዴራል ቤቶች ኮርፖሬሽን ንብረት ናቸው። ቤቶቹ በአዲስ አበባ ከተማ አስተዳደር በቅርስነት የተመዘገቡ በመሆናቸው ይዞታቸው ሳይቀየር ባሉበት ምንም አይነት የቅርጽና የይዘት ለውጥ ሳይደረግባቸው በአካባቢው ከሚገነባው አዲስ ግንባታ ጋር ለአልሚው ባለሀብት እንዲተላለፉ ከመደረጉ ውጪ በቅርሶቹ ላይ ምንም አይነት ጉዳት እንደማይደርስባቸው በኮርፖሬሽኑና በከተማ አስተዳደሩ መካከል ስምምነት መደረሱን ኮርፖሬሽኑ አስታውቋል። ይህ ውሳኔ ኮርፖሬሽኑ በተለይ ከቅርብ ዓመታት በፊት በልማት ምክንያት የሚያስተዳድራቸው በርካታ ቤቶቹና በቅርስነት የተመዘገቡ ቤቶች በልማት ምክንያት በከተማ አስተዳደሩ መፍረሳቸውን ተከትሎ የተፈጠሩትን አለመግባባቶች ለመፍታት የቤቶች ደህንነት በጋራ ለመጠበቅና ከተማዋን በጋራ ለማልማት ሁለቱ አካላት ስምምነት ላይ በመድረሳቸው በተለየ ሁኔታ ልዩ ትኩረት ለቅርስ ቤቶች ደህንነት መስጠቱን ጠቁሟል። ልማትና ቅርስ ጥበቃ ሚዛናቸውን ጠብቀው እንዲሄዱ ማድረግ ተገቢ እንደሆነ መላው ሕዝባችን በውል እንዲረዳና ከዚህ አውድ ውጪ ሌላ ትርጉም ሰጥተው ሐሰተኛ መረጃ የሚያሰራጩ አካላት የተሳሳተ መረጃ መሆኑን ሕዝባችን ሊገነዘብ ይገባል ሲል ኮርፖሬሽኑ ማስታወቁን ዋልታ ዘግቧል። የሚያዝያ 7 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።